ይሄ ባንዲራ፣ የትግራይ ባንዲራ በፍጹም በፍጹም ከትግራይ ህዝብ ላይ መነሳት አለበት። ይሄ ሰይጣን ባንዲራ TPLF ያመጡት የማለሊት ቻይና ባንዲራ ባህላችንን አይገልጽ፣ ምን አይገልጽ። በዚህ ነው ይሄን ህዝብ ፍዘዝ ያደረጉት፣ ያፈዘዙት እነዚህ ድግምታሞች። ባንዲራ የኛ የአፄ ዮሐንስ አለ፣ የአፄ ዮሐንስ ባንዲራ እንይዛለን። ይህ ባንዲራ ከትግራይ ህዝብ ላይ ካልተነሳ በስተቀር እነዚህ አፍዝዘው ማፍዘዣ ያደረጉት ይኸው እንግዲህ የራሳቸውን ቆሻሻ ድግምት መሆኑን የምታውቀው እኮ ህዝቡ ካለሱ እኮ ሌላ አምልኮ የለውም እኮ። በቃ ጸጉሩ ምኑ ገንዘቡን የሚያፈሰው ባንዲራ፣ ልብሱ ባንዲራ፣ ምኑ ባንዲራ፣ በዛ ላይ ከለሩ አያምር፣ ሲለብሱ አያምርባቸው። ጭራሽ ጭራሽ ብለው እንኳን ካህናት እንኳን ሳይቀሩ አክሱማዊ፣ አክሱማውያን፣ አክሱማውያን እያሉ እንትን እያደረጉ እዚህ ጀርባቸው ለሚያደርጉት አለ። በምንም ተአምር በቃ ተነቅቷል እኮ። ይሄ ነገራቸው የነቁ ሰዎች ነቅተዋል፣ የነቁ ደግሞ ነቅተዋል። ስም አልጠቅስም እዚህ ላይ፣ ተነቅቶ ነቅተዋል። አንድ ቀን በራሱ በሚነሳበት ጊዜ ይነሳል። ግን ይህ ባንዲራ ሀየሎምን የገደለ ባንዲራ ነው። በምንም ተአምር አላውለበልብም። እኔ አቃጥለዋለሁ፣ ፊታችሁ ላይ ነው የምላችሁ እኮ፣ እሳት ነው ማነደው።